ህይወትን በቤተ መንግስት ውስጥ ከሚኖሩ ሰዎች በላይ በመከራ ውስጥ የሚኖሩ ሰዎች ቢያወሩ ደስ ይላቸዋል። በፈተና ውስጥ ያለው ህይወት አዲስ ህይወት ነው። ፈተና አዲስ እውቀት፣ አዲስ ሀሳብን፣ አዲስ አካሄድን፣ አዲስ መንፈሳዊ ህይወትን ይጠይቃል። ለብዙዎቻችሁ ህይወትን አዲስ ያደረገው በመከራ ውስጥ በመግባታችሁ ነው፣ ወይም በፈተና ውስጥ መግባታችሁ ነው። እስር ቤት ሆኖ መደሰት ይቻላል። ሰላምና ጸጋ ይብዛላችሁ። እኔ ወንድማችሁ አሮን ጦና ነኝ። እንግዲህ በዚህ inspiring teaching ተከታታይ የፊልጵስዩስን መልእክት ማስተማር ጀምረናል። ፊልጵስዩስን መልእክት ከመማራችን በፊት ፊልጵስዩስን መግቢያ እናንተ ላብራራላችሁ ፈልጋለሁ። የፊልጵስዩስ መልእክት መግቢያ ምንድን ነው ማለት የፊልጵስዩስ መልእክት ስለ ምንድን ነው የሚያወራው? ብዙዎቻችን እንደምናውቀው ህይወትን ለመኖር እንፈልጋለን። ህይወትን በመኖር ውስጥ ያሉ ችግሮችን እንጋፈጣለን እና በዛ ውስጥ ሆኖ ጳውሎስ እስር ቤት ውስጥ ሆኖ ልክ እንደኛ ተቸገረ፣ ልክ እንደኛ በመከራ ውስጥ ያለፈ ጻፈው መልእክት እና ብዙ ሰዎች ህይወትን በቤተ መንግስት ውስጥ ከሚኖሩ ሰዎች በላይ በመከራ ውስጥ የሚኖሩ ሰዎች ቢያወሩ ደስ ይላቸዋል። ምክንያቱም ቤተ መንግስት ውስጥ ያሉ ሰዎች አንድ ቀን የሚገፉበት፣ መከራ ውስጥ የሚገቡበት ሰዓት አለ። በዚያን ሰዓት ህይወት አዲስ ይሆንባቸዋል። ለብዙዎቻችሁ ህይወትን አዲስ ያደረገው በመከራ ውስጥ በመግባታችሁ ነው፣ ወይም በፈተና ውስጥ መግባታችሁ ነው። በነገራችን በፈተና ውስጥ ያለው ህይወት አዲስ ህይወት ነው። ፈተና አዲስ እውቀት፣ አዲስ ሀሳብን፣ አዲስ አካሄድን፣ አዲስ መንፈሳዊ ህይወትን ይጠይቃል። ስለዚህ ጳውሎስ እስር ቤት ውስጥ ነው ያለው። በእስር ቤት እያለ የህይወትን ትርጉም የተረዳ ሰው ነው። የፊልጵስዩስ መልእክት የህይወትን ትርጉም ለእኛ የሚፈታልን መልእክት ነው። የፊልጵስዩስን መልእክት ባጠናችሁና ባነበባችሁ ባሰላሰላችሁ ጊዜ ህይወት ትርጉም ማለት ምን ማለት እንደሆነ ትረዳላችሁ። ዝም ብሎ እንደ ማንኛው ሰው እንደ አሕዛብ ዝም ብሎ የሚነዳ ህይወት ሳይሆን የተረዳችሁበትን ቃሉ እንደሚለው ልክ መጽሐፍ ቅዱሳዊ ሆነ ወይም እግዚአብሔር ከእናንተ የሚፈልገው አይነት ህይወት እንድትኖሩ የፊልጵስዩስ መልእክት ትክክለኛ የህይወት አይነት ማለት ምን ማለት እንደሆነ የህይወት አይነትን የሚገልጥልን የሚያብራራልን መጽሐፍ ነው አላችሁ። ማንኛውም ሰው ቢሆን እስር ቤት ሆኖ መደሰት የሚችል ሰው የለም። ጳውሎስ ግን እስር ቤት ሆኖ መንግስት ውስጥ ካለው ሰው ይልቅ እስር ቤት ሆኖ ወይም በመከራ ውስጥ እያለፈ አንድ ሰው መደሰት እጅግ በጣም ዋጋ ያስከፍላል እና የህይወት ትርጉም የተብራራለት ሰው ነው። ምንድን ነው የምለው? ሁልጊዜ በጌታ ደስ ይበላችሁ ይላል። ሃሌሉያ። ይህን መልእክት እንግዲህ ጳውሎስ ጻፈው እስር ቤት ውስጥ ሆኖ ነው። እስር ቤት ሆኖ መደሰት ይቻላል ወገኖቼ። ሰንሰለት በእግሩ ታስሮ፣ እጆቹ ታስሮ፣ ወታደር እየወጣ እየገባ መደሰት የቻለ ጀግና ሰው ነው። ይህንን ጳውሎስ የኖረበትን የህይወት አይነት እንድትኖሩና እንድትለማመዱ መጽሐፉ እናንተን አበረታታችኋል። ሃሌሉያ። እንግዲህ ዛሬ ሙሉ በሙሉ የፊልጵስዩስ መልእክት ማብራሪያ ማስተማር አልጀምር፣ ግን መግቢያ ሀሳቦችን ለእናንተ እነግርላችኋለሁ። የመጽሐፉ ጭብጥ ወይም ዋና ሀሳብ ካጠናችሁ፣ ካነበባችሁ፣ ካሰላሰላችሁ የምትረዱት ጭብጥ ሀሳብ ምን ማለት ነው ካላችሁ፣ ህይወት ማለት ምን ማለት እንደሆነ፣ የህይወት ትርጉም ማለት ምን ማለት እንደሆነ፣ እውነትን የተረዳ ሰው እውነትም ህይወት ተገልጦልኛል የሚል ሰው እንዴት መኖር እንዳለበት፣ ያው እንደምታውቁት ሁላችንም ለእኔ ህይወት ማለት ክርስቶስ ነው ብለን እናወራለን። ጳውሎስም ለእኔ ህይወት ማለት ክርስቶስ ነው ብሏል። ለእኔ ህይወት ማለት ክርስቶስ ነው ያለው ጳውሎስ እንዴት ነው የኖረው? የጳውሎስ ህይወት አይነት ኢየሱስ ክርስቶስ ለጳውሎስ የሰጠበትን አይነት ህይወት እንድንኖር የፊልጵስዩስ መጽሐፍ የግድ ማጥናት ይኖርብናል። ምክንያቱም መጽሐፉ የተጻፈው ለትምህርታችን ነው። ያ ብቻ አይደለም። ሌላው ደግሞ የፊልጵስዩስ መልእክት ስለ ምንድን ነው የሚያወራው? አንደኛ መጽሐፉ የተጻፈበት ዓላማው፣ ጳውሎስ መጽሐፍ ሲጽፍ ዓላማ ነበረ። የጻፈበት ዓላማው ምንድን ነው? የፊልጵስዩስ አማኞች ከመጀመሪያው እስከ መጨረሻው አሁን እስር ቤት እያለ እሱን በማገዝ በመርዳት የራሳቸውን የወንጌል አሻራ ያሳረፉ ሰዎች ናቸው እና እሱ ይህንን የጻፈበት ዓላማ ምንድን ነው? ለማመስገን ነው። ለምስጋና የተጻፈ መልእክት ነው እና ለምስጋና የተጻፈ መልእክት ነው እና ምንድን ነው የምለው ጳውሎስ በእናንተ መልካሙን ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁና በእስራትም ወንጌልን መመከቻና መጽኛ በማድረግ ሁላችሁ ከኔ ጋር በጸጋ ተካፋዮች ስለሆናችሁ በልቤ ትኖራላችሁና ስለ ሁላችሁ ይህን ላስብ ይገባኛልና ይላል። ሃሌሉያ። በክርስቶስ ኢየሱስ ፍቅር ሁላችሁን እንዴት እንድናፍቃችሁ እግዚአብሔር ምስክሬ ነውና ይላል። ጳውሎስ እጅግ በጣም ይወዳቸዋል። ስለሚወዳቸው መውደድ ብቻ አይደለም፣ ይናፍቃቸዋል። እግዚአብሔር ምስክሬ ነው ብሎ መናፈቁን ይናገራል እነሱ እና የጻፈበት ዓላማው ለምስጋና ነው ብያለሁ። ምንድን ነው ያደረጉት እነሱ እንዲያመሰግን ያደረጉበት የሰሩት ስራ ምንድን ነው ብላችሁ ከጠየቃችሁ ጳውሎስ በዚያም በክፉ ዘመን ወንጌል ራሱን የቻለ እምነት ሆኖ ባልቆመበት ሰዓት፣ በዓለም ባልታወቀበት ሰዓት ብሉይ ኪዳን ወደ አዲስ ኪዳን፣ አዲስ ኪዳን እግዚአብሔር ኪዳኑ ሲያድስ በታደሰው ኪዳን ውስጥ እንዴት መመላለስ እንዳለብን ጳውሎስ ይህንን ወንጌል ሲያጸና ነበር። ይህንን ደግሞ አጽንቶ ወደፊት ለማስቀጠል ለእኛ ለማስረከብ ሲንቀሳቀስ እጅግ በጣም ወጀቦችና ማዕበሎች ነበሩ። እነዚህን ወጀቦችና ማዕበሎችን እሱ ሲመክት ነበር እና ምንድን ነው የምለው? ይሄንን አሁን ቅድም እንዳነበብኩት አነብላችኋለሁ። በእስራትም ወንጌልን መመከቻና መጽኛ በማድረግ ሁላችሁ ከኔ ጋር በጸጋ ተካፋዮች ስለሆናችሁ ይላል። እና ሲመክትና ወንጌልን ሲያጸና ረድተውታል፣ አግዘውታል። መጀመሪያ ጳውሎስ ወደ ፊልጵስዩስ ከተማ ሲገባ ቤት ከመስጠት ጀምሮ ሊዲያ ቤት ሰጥታለች። ከዚያን ጀምሮ በተደጋጋሚ ስንቅ በመላክ ረድተውታል። Even አሁን በአጵፍሮዲጡ አማካኝነት ስንቅን እንደላኩና እና በዛ ተደስቶ ለነሱ እንደጻፈ መጽሐፉ ሙሉ በሙሉ ይናገራል። ሌላው ደግሞ ሁለተኛ በፊልጵስዩስ ቤተክርስቲያን አንዳንድ ስህተት ትምህርቶች፣ ግጭቶች፣ መለያየቶች ነበሩ። ስለዚህ ከስህተት ትምህርት እንዲጠበቁ ሐሰተኛ አስተማሪዎች አሉ፣ ወይም ሃይማኖተኞች አሉ። እነዚህን ሰዎች even ውሾች በማለት፣ ማለትም ስድብ ሳይሆን ለውሻ ያለው ባህሪ ነው የሚያሳየው። ይህንን ሙሉ በሙሉ እናንተን ሳስተምራችሁ ወይም ሳብራራላችሁ ትረዳላችሁ። ስለዚህ ጉዳይ ያወራል። ሌላው ሶስተኛ ደግሞ ምንድን ነው? ለወንጌል እንደሚገባ እንዲኖሩ ይመክራቸዋል፣ ያበረታታቸዋል። ይሄ ነው እንግዲህ የሚያሳየው። ወደ ማብራሪያ እንገባለን። Follow፣ like፣ share፣ subscribe አድርጉ። ወዳችኋለሁ። ተባረኩ።